አገር ለመግባት ራሳችሁን ካሳመናችሁ ማንም ሰው ኑሮ ጣራ ነው፣ ኑሮ ሰማይ ነው፣ ኑሮ መሬት ነው ቢላችሁ አትሰሙትም። በሰው ልትመሩም አይገባም። ውሳኔው የራሳችሁ ነው። ሰው ስላስፈራራችሁ ስደት ላይ ልትቀሩ አይደለም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን፣ በረካውን ይስጠን። በትንሽ ነገር ተብቃቅተን የምንኖር አላህ ያድርገን እንላችኋለሁ። ሲቀጥል ደግሞ ትላንት በሰራኋቸው ቪዲዮዎች አታስፈራሪን፣ ይሄ ማስፈራራት እኮ አይደለም፣ ያለውን እውነታ ማወቁ ለእናንተም ይጠቅማችኋል፣ ጥንካሬም ይሆናችኋል። ገባች? ብዙ ጊዜ እኛ ስደት ላይ እየኖርን ማለት ነው አገር ላይ መተን የምናየውና እዛ ሆነን የምናስበው አንድ አይደለም። ስለዚህ ከሰው እያያችሁ አንዳንድ ነገር ትማራላችሁ እና ሰው በሚናገረው ነገር ሁሉንም ያኒ ግዴታ እናንተ ላይ በዛ ሰው የደረሰበት ችግር እናንተ ላይ ይደርሳል ማለት ሳይሆን ምናልባት ቢደርስብኝስ ምን አይነት መፍትሄ ነው የምፈልገው እንደዚህ አይነት ችግር ውስጥ ብገባ ብላችሁ ራሳችሁን አሳምኑ በቃ እንጂ ሰው ስላስፈራራችሁ አገሩ እንዲህ ነው፣ ኑሮ እንዲህ ነው፣ እንዳ ነው ቢሏችሁ ማለት ነው እስከ መቼ ይኖራል በስደት? እስከ መቼ? 10 አመት ተኑሮ የላለፈ ስደት ከዚህ በኋላ 30 አመት ቢሰራ ምንም ፋይዳ የለውም፣ ያው ነው። አላህ ደስታን ካመጣው በትንሹም ነገር ልንደሰት እንችላለን። እና አይዟችሁ፣ አትጨናነቁ። እሺ፣ አገሩ ሰላም ነው። አገሩ በቃ አልሐምዱሊላህ ሰው እንደ አቅሙ ነው የሚኖረው፣ እንደ ቤቱ ነው የሚኖረው። መተሽ እንደ ቤትሽ ትኖሪያለሽ፣ እንደ አቅምሽ፣ እንደ በቃ እንዳለሽ ማለት ነው። ስለዚህ እንደ ሰው አትኖሪም እና አይዟችሁ፣ አትፍሩ ለማለት ነው። እና ብዙዎቻችሁ ደግሞ አዲስ የሄዳችሁ ነው የሄዳችሁት፣ ያው እንግዲህ የሀገሩ ኑሮውን ምኑን ታውቁታላችሁ። ብዙ ጊዜ ብዙ አመታት የቆየነው ነው አገር ሳንገባ ምናምን ለብዙ አመት ከተቀመጥ አገሩ በፊት ያለበትን ነው የምናስበው። ግን እንደዛ አይደለም። ብዙ ነገሮች ተቀይረዋል። ኑሮ ቢወደድም በዛን ያህል ሰርታችሁም በውድ ነው የምትሸጡት፣ በውድ ነው የምትገዙት። ዙሮ ያው ነው እና አትጨናነቁ። እሺ፣ አገር ልትገቡ ካሰባችሁ ቁርጥ ብላችሁ ግቡ። ወላሂ ግቡ። ዝንጥ ብላችሁ ትኖራላችሁ እንደ ራሳችሁ። በቃ እስከ መቼ እዛ ተቃጥላችሁ? እስከ መቼ በሰው ቤት እንዲህ? ሰው ነን እኮ፣ ስንት ነገር እያለፈን ነው በስደት አንገታችንን ደፍተን አውቆ በላወቀ ትንሹም ትልቁም ሲገለምጠን ነገን እናሻሽላለን ብለን ነው እንግዲህ ችለን የኖር ነው። ስለዚህ እንደገና ደግሞ የሀገርን የኑሮ ውድነትን ፈርታችሁ እንትን አትበሉ፣ ሀገራችሁን አትፍሩ። አትምጪ አትምጪ የሚላችሁ ሰው እሱ የራሱን ጥቅም ከእናንተ የሚፈልግ ሰው ነው። አትምጪ ማለት ሳይሆን ከመጣሽ ምንድን ነው የምትሰሪው? ይህን ይህንን ነገር ብታደርጊ እዚህ ሀገር መስራት ትችያለሽ ብሎ የስራ ፕላን ቢያወጣላችሁ፣ የምትሰማሩበትን መንገድ ቢያሳያችሁ፣ ያ ያ ከሌለሽ ይከብዳል ሀገር ቢልሽ ያኔ ጥሩ ነው። በደፈናው ኧረ አትምጪ አገሩ እንዲህ ነው እንዳ ነው ቢላ ወላ አትስሟቸው። ሀቢብቲ ሰው ሰንጥሏል። ገጠሩ ብታዩት በቃ ወላሂ ኑሮውን አሳብዶ ነው የሚኖረው። በቃ ሁሉም በቃ ሰልጥኗል። በእግር መሄድ ቀርቷል። ቁጭ ብሎ ነው የገጠር ሰው ባጃጅ የሚጠብቀው። ድሮ እኮ ዘንቢል ተሸክሞ ገበያ ምናምን ውሎ ዘንቢል ሙሉ እቃ ተሸክሞ ወደ ገጠር ነበር የሚሄደው። ሲመጣ በእግሩ፣ ሲሄድ በእግሩ። አሁን እግር የለም፣ ቁጭ ብሎ ባጃጅ ነው የሚጠብቀው። ስለዚህ ስላለው ነው ሰው ባይኖረው እንደዛ አይሆንም። እና አይዟችሁ ለማለት ነው። ያን ያህል ሀገሩ እንትን አያስፈራም ከሰራን። ያልሰራ ሰው አዎ ያስፈራዋል፣ አዎ ያሳብዳል። ካልሰሩ ከሰሩ ዝንጥ ቋቅ ብላችሁ ነው የምትኖሩት። ወላሂ ነው የምላችሁ። እንዴ እኔ ያልያዝኩትን ንብረት ስደት ሳይሄዱ እዚሁ ለፍተው መኪና ገዝተው ቤት ሰርተው እንትን ያሉ አሉ። ስለዚህ ለውጥ በስደት ብቻ አርገን አንይል ማለት ነው። እና እህቶቼ ስሩም ያዙም አገርም ለመግባት አስቡ። በቃ ሀገር መግባት ግዴታ ነው። በተለይ ለእኛ ለሴቶች ከምንም በላይ ስደት ላይ መቆየት ዋጋ ያስከፍላል። የቆየነውም እንግዲህ አላህ በለፋንበት ነገር እንድንደሰትበት በሩን ይክፈትልን እንላችኋለሁ። ብዙዎቻችሁ ቤትሽን አሳይኝ ምናምን እያላችሁ ነው። አሳያችኋለሁ። ማብራትም እያስቸገረ ነው። አሳያችኋለሁ። እሺ ምንድነው ቤትሽ ማብራት የለውም ወይ ጨለማ ነው እያላችሁ፣ ማብራት በጣም ነው የሚያስቸግረው እዚህ እየጠፋ። ይሄ ምንድነው? በቃ ምን ልበላችሁ፣ ይመጣል ይሄዳል፣ እንደዛ ነው። በአሁኑ ሰዓት ደግሞ የሆነ እንትን እንጨት ወድቋል እያሉ በቃ አስሬ ነው የሚሄደው። ስለዚህ አንዴ ማብራት አብርቼ ምናምን ፏ አድርጌ ልቀርጽላችሁ ፈልጌ ነው። አሁን አያችሁ እዚህ ጋር ካሜራውን ወደዚህ ሳዞረው ወደ ብፌው የሚመስል ነገር ጨለማ ነው። ይሄ ማብራት የለውም። የመስታወቱ light ገብቶ ነው። እና ፏ አድርጌ ቀርጽላችኋለሁ። ኢንሻአላህ አይዟችሁ። እኔም ይኸው ኑሮን ተያይዤዋለሁ። እንደ አቅሜ እንደ ቤቴ ልኖር ነው። ብዙዎቻችሁ ደግሞ ዱዓ እያደረጋችሁልኝ ነው። ሹክረን ጀዛኩመላሁ ኸይር። እናንተም አላህ በሰላም ለሀገራችሁ ከቤተሰቦቻችሁ በሰላም አብቅቷችሁ በሰላም የምትኖሩበትን ጊዜ ቅርብ ያርግላችሁ። እና ብዙዎቻችሁ ሀገር መግባት ፈራው፣ ወይኔ ሀገር መግባት ፈራው የምትሉትን comment አይቼ ነው ይህንን ቪዲዮ ለመስራት የፈለግኩት። እና ሀገር መግባት መፍራት ሳይሆን መወሰን ነው። በዚህ በዚህ እኖራለሁ፣ በዚህ በዚህ እንደዚህ እንደዚህ አድርጌ እንትን እላለሁ ብላችሁ ወስኑ። ዘው ብሎ መግባትም ዋጋ ያስከፍላል። ስለዚህ አንዴ ስደት ብላችሁ እስከወጣችሁ ድረስ ወስናችሁና አልማችሁ ከሰራችሁ ስኬታማ ትሆናላችሁ። አይዟችሁ፣ አትፍሩ። አገሩ ኑሮ ውድነት ቢኖር ምን ባይኖር ቢኖር ያው ነው፣ እንደ ሁኔታው ነው ሰው የሚኖረው። እና የኑሮ ውድነትን ፈርታችሁ ስደትን አትምረጡ እላችኋለሁ። አይዟችሁ እንግዲህ ለማንኛውም ቤቴንም ደግሞ ሙሉ ለሙሉ አስጎበኛችኋለሁ ኢንሻአላህ። ታዩታላችሁ። ያው እያያችሁት ነው ግማሽ ግማሹን። ብፌ ይሄንን ይመስላል። በነገራችን ላይ እኔ እቃ ምንም አይነት እቃ ከኢትዮጵያ ማለት ከውጭ አላመጣውም። ያው ልብስ ምናምን አልጋ ልብስ እንደዛ እንጂ እቃ አላመጣውም። ሁሉንም እዚህ ነው ያስገዛሁት። እህቴ ነች የገዛችልኝ። እቃ መግዛት የምትፈልጉ ከዚህ ብታስገዙ ምርጥ ምርጥ ከዛ ያለው እቃ ሁሉ እዚህ አለ፣ ብሩ ካለ ማለት ነው። ውጭ ላይ የምታዩት እቃ እዚህም አለ። ዋጋው ደግሞ ስትመነዝሩት ዙሮ ያው ነው። በቃ ራሱን ነው የሚሆነው። ወላሂ እዛ የገዛችሁበትና እዚህ መታችሁ ሳቡን ስታረጉት በቃ ሳቡ ያው ነው የሚሆነው። ስለዚህ ተሰበረ ምን አለ ምን አለ ከማለት እዚሁ ተገዝቶ እዚሁ ብትረከቡ ይሻላችኋል እላችኋለሁ። እኔ ይሄንን ሁሉ ቢፌ ያሰራችልኝ እህቴ ናት። እቃውም ያስገዛችልኝ እህቴ ናት።